يقول قول الله تعالى: ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون. الآية فيها أنه تعالى يخبر عباده بأنه سيبتليهم بالمحن.
አላህ ስብሓነ ወተዓላ እንዲህ ብሏል፣ ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በጀነት አብስር። እነዚያ መከራ በነካቻቸው ጊዜ እኛ ለአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አብስር። እነዚያ በእነርሱ ላይ ከጌታቸው የሆኑ ምህረቶች ችሮታም አሉ። እነርሱም ወደ እውነት ተመሪዎቹ እነርሱ ናቸው ይላል። በዚች አንቀጽ አላህ ስብሓነ ወተዓላ ለባሮቹ እውነተኛው ከውሸታሙ፣ ብስጩ ከታጋሹ ይለይ ዘንድ በመከራና በአደጋ እንደሚፈትናቸው ነግሯቸዋል። በሌላም አንቀጽ እንዲህ ይላል፣
ولنبلونكم حتى نعلم المجاهدين منكم والصابرين ونبلو أخباركم. فتارة بالسراء وتارة بالضراء وتارة بالشدة وتارة بالرخاء. ولنبلونكم بشيء من الخوف.
ከእናንተም ታጋዮቹንና ታጋሾቹን እስከምናውቅ ወሬዎቻችሁንም እስከምንገልጽ ድረስ በእርግጥ እንሞክራችኋለን። አንዳንዴ በጥሩ ጊዜ ውስጥ፣ አንዳንዴም በመጥፎ ጊዜ ውስጥ እንድንሆን በማድረግ፣ አንዳንድ ጊዜ በጭንቀት ውስጥ፣ አንዳንድ ጊዜ በምቾት ውስጥ እንድንሆን በማድረግ ይፈትነናል ማለት ነው። እንሞክራችኋለን። ከፍርሃት በጥቂት ነገር እንሞክራችኋለን። ከፍርሃት ሲል ለምሳሌ የጠላት ከበባ፣ ከረሃብ የሚለው ደግሞ ለምሳሌ በድርቅ ማለት ነው፣ በድርቅ የሚከሰት ረሃብ። ከገንዘብ ሲል ደግሞ በስርቆት፣ በሰማያዊ መቅሰፍት፣ በኪሳራ፣ በሽፍቶች ዘረፋ በመሳሰሉት። ከነፍሶች የሚለው ደግሞ የሚወዷቸው ሰዎች፣ ልጆች፣ ዘመዶችና ጓደኞች በሞት በማሳጣት ማለት ነው። እንዲሁም በሰውነት ውስጥ የሚያጋጥም በሽታንም ያካትታል። ይህ በነፍስ ከመፈተን ነው። ፍራፍሬ የሚለው ደግሞ በትልና በተባዮች፣ በአንበጣ፣ በእሳት ቃጠሎ፣ በውርጭ የእህል ሰበልና ፍራፍሬ ማለት ደግሞ በትልና በተባዮች፣ በአንበጣ፣ በእሳት ቃጠሎና በውርጭ የእህል ሰብልና የፍራፍሬ ምርት መጥፋት ማለት ነው። እንግዲህ በዚህ መልኩ ብስጩና ታጋሹ ይለያል ማለት ነው። የአላህን ትእዛዝ የሚፈጽም ማን እንደሆነ፣ የሚጥሰውና የማይታገሰውስ ማን እንደሆነ ግልጽ ይወጣል፣ ግልጽ ይታያል ማለት ነው። በትንሣኤ ቀን አስለቃሽ ሴት የሬንጅ መጎናጸፊያና የሚያሳክክ ጋሻ ትለብሳለች ተብሏል። አላህ ይጠብቀን።
تكسى يوم القيامة سربال من قطران ودرع من جرب، والعياذ بالله.